ሁሌም ልቦናችን ውስጥ ናቸው። አላህ መች አምሳያቸውን ምድር ላይ ፈጥሯልና። ما خلق الله وما برى بشرا كمحمد يرى بين الورى። እኛ 10 ብለን አላህ በእኛ ላይ አንድ ቢያወርድ ከበቂ በላይ ነበር። سبحانك وبحمدك، اللهم صل وسلم على نبينا محمد.
والمرسلين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። እንግዲህ መጀመሪያ አላህን ስብሓነ ወተዓላ ምስጋና ይግባው። ከረመዳን በኋላ ለመጀመሪያ ጊዜ በሸዋል ውስጥ እድሜና ጤና ሰጥቶን ዳግም እንድንገናኝ ላደረገን ጌታ አሁንም ደግሜ አላህን ስብሓነ ወተዓላ ማመስገን ግድ ይለኛል። ሙሐደራዬን ከመጀመሬ በፊት ሁላችንም አላህ ስብሓነ ወተዓላ በምንናገረው በምንሰራው አምልኮን አስመልክቶ አላህ ስብሓነ ወተዓላ ኢኽላስ የሚባለውን ነገር ምንጊዜም እንዲሰጠን የምንጊዜም ልመናችን መሆን ግድ ይለዋል። ለምን የትኛውም ስራ የአላህ ስብሓነ ወተዓላ ፊት ተፈልጎበት ያልተሰራ እንደሆን፣ ስንሰራውም የተራራ ያክል ቆልለን እንኳን ብንሰራው የአላህ የሚባል በውስጡ ያሌለ እንደሆን አላህ ዘንድ ስብሓነ ወተዓላ ተቀባይነት አያገኝም። ስለዚህ ሙስሊም ምንጊዜም ሊያስጨንቀው፣ ምንጊዜም አላህን ስብሓነ ወተዓላ ሊጠይቅ ግድ የሚለው ነገር ቢኖር፣ አላህ ሆይ፣ በምናገረውና በምሰራው ነገር ውስጥ ሁላ ያንተ የሚባለውን ስጠኝ ብሎ መለመን የምንጊዜም ልመና መሆን ግድ ይላል። ኢንሻአላህ ያለን አጭር ሰዓት ስለሆነ የሙሐደራ ርዕስቴ ለዘረኝነት መፍትሄው እስላም እስልምና ብቻ ነው የሚል ይሆናል። ለዘረኝነት መፍትሄው እስልምና ብቻ ነው የሚል ይሆናል። ኢንሻአላህ ተዓላ አጠር አድርጌ ለማየት እንሞክራለን ካለን ሰዓት አንጻር። ዛሬ እንግዲህ እንደምታውቁት በተለይ አሜሪካ የምንኖርና ሌላውም ዓለም ላይ ሆናችሁ ስለዚች ሀገር እየተከታተላችሁ ያላችሁ ሰዎች፣ እቺ ሀገር ምን አይነት ውጥረት ውስጥ እንዳለች ለሁላችንም እንግዲህ ግልጽና የማይደበቅ ነው። ዋናው የዚህ ችግር ምንድን ነው የተባለ እንደሆን፣ ዘረኝነት የሚባለው ነቢዩ ዓለይሂ ሰላቱ ወሰላም ደዑሃ ፈኢነሃ ሙንቲና፣ ይቺ ዘረኝነት የምትባለውን ጉዳይ ተዋት፣ እሷ ግም ነች ያሏት ጉዳይ ነው። ዛሬ ይችን ሀገር ለብዙ ችግር እንድትዳረግ፣ ብዙ ንብረቶች እንዲጠፉና ሰዎች ወዳልሆነ አቅጣጫ ወደ እንዳልሆነ ነገር ሊጋበዙ ያደረጋቸው ነገር ቢኖር ዘረኝነት ነው። አልሐምዱሊላህ፣ ዛሬ ዓለማችን ነቢዩ ሰለላሁ ዐለይሂ ወሰለም ይዘው የመጡትን የእስልምናን እምነት፣ እንደዚሁም አላህ ስብሓነሁ ወተዓላ በነቢዩ ላይ ያወረደውን ቁርአንን፣ እንደዚሁም በተጨማሪ ነቢዩን ሰለላሁ ዐለይሂ ወሰለም አስተምህሮትን የዕለት ዕለት የኑሯቸው መኖሪያ አድርገው ቢይዙት ኖሮ ዓለም ዛሬ ለገባችበት ውጥረት፣ ለደረሰችበት ችግር፣ ለሚያጋጥማት መከራ ሁላ ባልተጋለጠች። ለምን? እስልምና ለእንደነዚህ አይነትና ለእንደነዚህ አይነት መሰል በሽታዎች ከበቂ በላይ የሆነ መድኃኒት በውስጡ ስላለ። እስልምና አልሐምዱሊላህ ነጭን ከጥቁር፣ ጥቁርን ከነጭ፣ ትንሽን ከትልቅ፣ ትልቅን ከትንሽ፣ ወጣትን ከሽማግሌ፣ ሽማግሌን ከወጣት እማይለይ፣ የሰው ልጆች ሁላን መብት በአንድነት ጠብቆ የሚኖር ተወዳዳሪና መሰል የሌለው አንድ ብቸኛ የሆነ እምነት ነው። ለዛም ነው አላህ ስብሓነሁ ወተዓላ በቁርአኑ በሱረቱል ኢስራ ውስጥ ምን ይላል?
ولقد كرمنا بني آدم وحملناهم في البر والبحر ورزقناهم من الطيبات وفضلناهم على كثير ممن خلق تفضيلا أو كما قال ربنا جل وعلا። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ምን ይላል? ወለቀድ ከረምና በኒ አደማ፣ በእርግጥም የአዳም ልጆችን ሁላ አክብረናል፣ አልቀናል ይላል አላህ። ይህ የቁርአን አንቀጽ በደንብ አድርጎ ላስተዋለና ላየ ሰው ከምንም በላይ በቂ የሆነ ዘረኝነትን እንዴት አድርጎ እንደሚዋጋ፣ ዘረኝነትን እንዴት አድርጎ እንደሚመታ፣ ዘረኝነትን ምን አድርጎ እንደሚጸየፍ ከበቂ በላይ ትምህርት ሊያስጨብጠው የሚችል የቁርአን አንቀጽ ነው። አላህ ስብሓነሁ ወተዓላ ወለቀድ ከረምና በኒ አደማ፣ ነጭን አላቅን አላለም። አላህ ስብሓነሁ ወተዓላ አረብን አላቅን አላለም። አረብን ብቻ አላቅን አላለም። ነጭን ብቻ አላቅን አላለም። ወይንም ደግሞ ጥቁርን ብቻ አላቅን አላለም። አላህ ስብሓነሁ ወተዓላ የሰው ልጆች የሚባሉትን ሁላ አላቅን ነው የሚለው አላህ። ያ ማለት የሰው ልጆች ሁላ እኩል ናቸው። ባላቸው የቀለም መለያየት፣ ባላቸው የቋንቋ መለያየት፣ ባላቸው የሀገር መለያየት፣ ባላቸው የሀብት መለያየት፣ ባላቸው የእውቀት መለያየት አንዳቸውን አንዳቸውን የበታች አያደርግም። በል የሰው ልጆች ሁላ እኩል ናቸው። ለዛም ነው አላህ ስብሓነሁ ወተዓላ አሁንም ደግሟል፣ ወለቀድ ከረምና በኒ አደማ፣ በእርግጥም የሰው ልጆችን ሁላ አልቀናል ይላል አላህ ስብሓነሁ ወተዓላ። ዛሬ ዓለም ይህ በነቢዩ ላይ ዓለይሂ ሰላቱ ወሰላም የተወረደውን የቁርአን የሚባለውን የህይወት መተዳደሪያቸው ታለ በዚሁ በቁርአን የመጨረሻው ቁርአን ያን ይህንኑ አያ መጨረሻ ላይ በሚዘጋበት ሰዓት ምን ይላል? ወፈደልናሁም ዐላ ከሲሪን ሚመን ኸለቅና ተፍዲላ፣ በፈጠርናቸው አብዛኛው ፍጥረት ላይ የሰው ልጆችን አላቅናቸው ይላል አላህ ስብሓነሁ ወተዓላ። ይህም የመጨረሻው የአያን ቁርአንን አንቀጹን በምናይበት ሰዓት ከፈጠርናቸው ፍጥረታት የሰው ልጆችን ማለት ነው አበለጥናቸው፣ አለቅናቸው በሚልበት ሰዓት አላህ ስብሓነሁ ወተዓላ አሁንም እያለ ያለው ነጭን ብቻ በፈጠርናቸው ፍጥረት ላይ አበለጥናቸው፣ አረብን ብቻ በፈጠርናቸው ላይ ፍጥረት አያን ያበለጥናቸው፣ ጥቁርን ብቻ በፈጠርናቸው ፍጥረቶች ላይ አበለጥናቸው አይደለም አላህ ያለው። በአጠቃላይ የሰው ልጆችን ሌላ በፈጠርናቸው ፍጥረት ላይ አላቅናቸው፣ አበለጥናቸው፣ አከበርናቸው፣ ትልቅ ቦታ ሰጠናቸው እያለ ነው አላህ። ስለዚህ ዛሬ ዓለማችን ከዚህ ሁላ ችግር ወጥታ እኩል የሰፈነበት፣ አንድነት የሰፈነበት፣ የሰው ልጆች በአንድ አይን የሚታዩበት ሆነው ለመኖር መፍትሄው እስልምና ብቻ ነበር። ነገር ግን ያ አልሆነም። ዛሬ በተለያዩ የዓለማችን አህጉራት ወይንም በተለያዩ የዓለማችን በምናይበት ሰዓት ዛሬ አሜሪካ ላይ የምናየው የነጭና የጥቁር ጉዳይ በሌላውም ዓለም ላይ የሚታይ ጉዳይ ነው። እኔ የበላይ ነኝ የሚባለው ጉዳይ ማለት ነው። ላኪን አልሐምዱሊላህ እኛ ሙስሊሞች እነሱ ከሚያምኑት፣ እነሱ ያን የሚያምኑትን፣ እነሱ የበላይ አድርጎ የሚያዩትን፣ እነሱ ማለት ነው በሌላው ላይ ሌላውን አስበልጦ በሚያዩበት አይነት ሳይሆን የምናየው የምናስበው ከዛ በተሻለና ከዛ በተለየ መንገድ ነው። ለምን? እኛ ቁርአን የሚባለው በእኛ መካከል ስላለ የምንከተለውም ቀለምንና ቋንቋን ሳይለይ አንድ አድርጎ የሰው ልጆችን እኩልነትን ሰጥቶ የሚያኖር እምነትን ይዘን ስለምንጓዝ ነው። ያም እስልምና የሚባለው እምነት ነው። ግን የሚያሳዝነው ይሄ ነጮች ጋር ጥቁርን መጥላት፣ ማንቋሸሽ የምናየው ችግር ዛሬ እኛ ወደ ሙስሊሞችም ተመልሰን ወደ ራሳችን መለስ ብለን በምንቃኝበት በምናይበትም ሰዓት ያ እነሱ ጋር የምናየው ችግር እኛም ጋር አለ። የሚገርመው አንዱ አንዱን ሲያንቋሽሽ፣ አንዱ እኔ ነኝ የበላይ ብሎ አንዱ ላይ ማለት ነው የበላይነትን ሲያሳይ፣ አንዱ አንዱን ማለት ነው ሲያዋርድ፣ ዛሬ እኛ ሙስሊሞችም የምንኖርበት ጉዳይ ሆኖ ከመሃላችን ሰርጎ ይሄ በሽታ ገብተዋል። ነቢያችን ዓለይሂ ሰላቱ ወሰላም እንደምታውቁት ኢማሙ አሕመድ በዘገቡት ሐዲስ ከአቢ ነድራ አልሙንዚር ብን ማሊክ ይባላሉ። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ፊ ሐጀት ልወዳዕ፣ በመሰናበቻ የሐጃቸው ማለት ነው፣ ሐጅ ላይ ካደረጉት ማለት ነው ረጅም ኩጥባ ምን ነበረ ነቢዩ ያሉት? ያ አዩሃ ናስ ኢነ ረበኩም ዋሒድ፣ ኢነ ረበኩም ዋሒድ ወኢነ አባኩም ዋሒድ፣ አላ ላ ፈድለ ሊልዓረቢይ ዐላ ልዓጀሚይ ወላ ሊዓጀሚይን ዐላ ዓረቢይን ወላ ሊአሕመረ ዐላ አስወደ ወላ አስወደ ዐላ አሕመረ ኢላ ቢተቅዋ አበለግት ቃሉ በለገ ረሱሉላሂ ሰለላሁ ዐለይሂ ወሰለም አው ከማ ቃሉ። ነቢ ዓለይሂ ሰላቱ ወሰላም ፊ ሐጅ በመሰናበቻው ሐጃቸው ላይ ረጅም ካደረጉት ኩጥባ መካከል ምን ነበረ? ያ አዩሃ ናስ፣ እናንተ የሰው ልጆች ሆይ፣ ኢነ ረበኩም ዋሒድ፣ ጌታችሁ አንድ ነው። የሰው ልጆች ሁላ ጌታ አንድ ነው። ወኢነ አባኩም ዋሒድ፣ አባታችሁም አንድ ነው፣ እሱም አደም ነው። አላ ላ ፈድለ ሊዓረቢይን ዐላ ዐጀሚይ፣ ስሙ ንቁ፣ አዋጅ እንደማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ለተሰበሰቡ ሰሓቦች ሲመክሩ ለዓረብ አረብ ለሆነው አረብ ባልሆነው ላይ ብልጫ የለውም። እንደዚሁም አረብ ያልሆነው በአረብ በሆነው ላይ ብልጫ የለውም። እንደዚሁም ቀይ ማለት ነው በጥቁር ላይ ብልጫ የለውም። እንዲሁም ጥቁር በነጭ ላይ ብልጫ የለውም። ብልጫ በአንድ በአላህ ፍራቻ ብቻ ነው። ይህንን ካሉ በኋላ ነቢያችን ዓለይሂ ሰላቱ ወሰላም ለተሰበሰቡት ማለት ነው ባልደረቦቻቸው ሰሃቦቻቸው ምን አሉ? ሀል አበለግት፣ አድርሻለውን? አላህ ማለት ነው እንዳደርስ ያዘዘኝን መልእክት አድርሻለውን አሉ። ሰሃቦችም ረዲየላሁ ዐንሁም ወአርዳህ አዎን የአላህ መልእክተኛ አድርሱ የተባሉትን አላህ ያዘዞትን ማለት ነው መልእክት አድርሷል በማለት የመመስከሪያ ቃላቸውንም ሰጡ። ነቢ ዓለይሂ ሰላቱ ወሰላም የሰው ልጅ ማለት ነው በቀለሙ፣ የሰው ልጅ በዘሩ፣ የሰው ልጅ በቋንቋው፣ የሰው ልጅ ማለት ነው በምንም አይነት መንገድ እንደማይበላለጥ፣ የሰው ልጆች የሚበላለጡት በአላህ ፍራቻ ብቻ እንደሆነ ምን አድርገውናል? አስተምረውናል። ነቢ ዓለይሂ ሰላቱ ወሰላም ከማስተማራቸው በፊት አላህ ስብሓነሁ ወተዓላ ቁርአንም ነቢዩም ዓለይሂ ሰላቱ ወሰላም አክሎ ያስተማሩንን ከእሳቸው በፊት አስቀድሞ አስተምሮናል። እሳቸው ላይ የወረደው የአላህ ስብሓነሁ ወተዓላ ቃል ያ አዩሃ ናስ ኢና ኸለቅናኩም ሚን ዘከሪ ወኡንሳ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዕንደላህ አትቃኩም። አላህ ስብሓነሁ ወተዓላ ምን ይላል? ያ አዩሃ ናስ። እዚህም ጋ አላህ እናንተ ያመናችሁ ሆይ ብሎ አይደለም አላህ የጠራው፣ የሰው ልጆች ሁላ ብሎ ነው አላህ ስብሓነሁ ወተዓላ የጠራው። ለምን? ይህ መልእክት ያመኑትን ብቻ በውስጡ የሚያቅፍን ብቻ ሳይሆን የሰው ልጆችን ሁላ የሚባሉትን ሁላ ስለሚያካትትና በውስጡ ስለሚያቅፍ ነው። አላህ ያ አዩሃ ናስ፣ እናንተ የሰው ልጆች ሆይ፣ ኢና ኸለቅናኩም ሚን ዘከሪ ወኡንሳ፣ እኛ ከሴትና ከወንድ ነው እናንተን ምን ያረግነው?
የፈጠር ነው። ወጀዐልናኩም ሽዑበ ወቀባኢለ ሊተዓረፉ። በኋላ አላህ ስብሓነሁ ወተዓላ ምን ይላል? ኢነ አክረመኩም ዐንደላህ አትቃኩም። ያኒ ከእናንተ በላጩ ትልቅ ቦታ ያለው አላህን በትክክል የሚፈራ ነው። ነጭ ስለሆነ አይደለም፣ ስለጠቆረ አይደለም፣ ስላለው አይደለም፣ ስላሌለው አይደለም፣ ስለተማረ አይደለም፣ ያኒ ስላላወቀ አይደለም። የእናንተ ክብር አላህ ዘንድ መበላለጫችሁ መስፈርቱ እናንተ አላህን መፍራታችሁ ነው አላህ ስብሓነሁ ወተዓላ። ስለዚህ ዛሬ እኛ የሰው ልጆች ማለት ነው ለገቡበት ችግር መፍትሄው ምክንያት ሆኖ መድኃኒት ሆኗቸው ከዚህ በሽታ ሊያነጻቸውና ንጹህ ሊያረጋቸው የሚችል መድኃኒት ቢኖር እስልምና ብቻ ነው። ለዛም ነው ሸይኹል ኢስላም ተይሚያ ረሕመቱላሂ ዐለይህ በራሳቸው ፈታዋ አልኩብራ በሚባለው ኪታባቸው ውስጥ በሚናገሩበት ሰዓት ምን ይላሉ? ለይሰ ፊ ኪታቢላሂ አየቱን ዋሂደቱን፣ አንዳችም የቁርአን አንቀጽ በአላህ ስብሓነሁ ወተዓላ ኪታብ ውስጥ የለችም ይላሉ ሸይኹል ኢስላም ተይሚያ ረሕመቱላሂ ዐለይህ። የምደሁ ፊሃ አሐደን ቢነሰቢህ ወየዙሙ ያኒ አሐደን ቢነሰቢህ፣ አንዳችም ማለት ነው የቁርአን አንቀጽ በአላህ ስብሓነሁ ወተዓላ ቁርአን ውስጥ የለችም። አላህ ማለት ነው አንዳችንም ሰው የምደሁ ፊሃ አሐደን ቢነሰቢህ ባለው ማለት ነው ዘርን አላህ ስብሓነሁ ወተዓላ የሚያዳንቅበት ወይንም ባለው ማለት ነው ነሰብ ያኒ ባለው ዘር አላህ ስብሓነሁ ወተዓላ ሰው ልጅን የሚያንቋሽሽበት የሆነች በቁርአን ውስጥ አንዳችም አንቀጽ የለችም ይላሉ ሸይኹል ኢስላም ተይሚያ ረሕመቱላሂ ዐለይህ። በል እንደውም ምን ይላሉ? ኢነማ የምደሑ ቢተቅያኒ ቢልኢማኒ ወተቅዋ። አላህ ስብሓነሁ ወተዓላ ሰው ልጆችን ሲያሞግስ፣ አላህ ስብሓነሁ ወተዓላ ያላቸውን ማለት ነው መበላለጥ ሲገልጽ፣ አላህ ስብሓነሁ ወተዓላ የሰው ልጆችን ያላቸውን ክብር ማለት ነው ሲገልጽ የክብር መገለጫ ያደረገው ይላሉ ሸይኹል ኢስላም ተይሚያ ሰዎች በሱ ማመንና ሰዎች እሱን በመፍራት ነው። ሰው ልጆችን ደግሞ አላህ ስብሓነሁ ወተዓላ ዝቅ የሚያረግበት የሚያዋርድበት በሚሰሩት ወንጀል እነሱ በሱ መካድና ከሱ መንገድ የሚያወጣቸውን ነገር በመስራት ነው አላህ የሰው ልጆችን የሚያዋርደው። ግን ለማክበር በቁርአን ውስጥ አንዳችም ማለት ነው ሰው በዘሩ የተደነቀበት የቁርአን አንቀጽ የለም። አንዳችም የቁርአን አንቀጽ የሰው ልጅን ማለት ነው ያዋረደበት የቁርአን አንቀጽ የለም። ያ ማለት እስልምና ለሰው ልጆች ሁላ እኩልነትን የሚሰጥ፣ የሰው ልጆችን ሁላ በአንድ አይን የሚያይ፣ ይሄ ይሄ ብሎ ሳይለይ ለእያንዳንዱ ማለት ነው እንደሚገባው ክብሩን የሚለግስ የሆነ፣ ለሰው ልጆች ከሁሉ በሽታ መፍትሄ ሆኖ ካሉበት ችግር የሚያወጣ ንጹህና አቻ የሌለው ብቸኛ እምነት እንደሆነ ለማንም ግልጽና የማያሻማ ነው። ስለዚህ እኛም ምንላለን፣ አሜሪካ ካለችበት ችግር ለመውጣት የምትፈልግ ከሆነ አሜሪካ ካለችበት ችግር ልትወጣ የምትችለው እስልምናን ብቻ መፍትሄ አድርጋ ለሰው ልጆች ማለት ነው ማንገስ ስትችል። ያ ካልሆነ ይህ ዛሬ የተፈጠረው ችግር ዛሬም ነገም ኢላ ቅያም ሰዓ የማይቋረጥና የሚቀጥል ሆኖ ነው የምታገኘው። እሷ ብቻ አይደለም፣ በእሷ መንገድ የሚጓዙ ሌሎችም ቢሆኑ እድላቸውና እጣ ፋንታቸው ለእሷ የሆነው እጣ ፋንታ ነው። ስለዚህ አልሐምዱሊላህ እኛ ሙስሊሞች ከዚህ በሽታ ንጹህ የሚያረገን፣ ከዚህ በሽታ የሚያላቅቀን፣ ከዚህ በሽታ አውጥቶ ንጹህና ጥሩ የሆነ መንገድን ይዘን እንድንጓዝ የሚያደርገን እምነት ስለሰጠን ከመቼም በላይ አላህን ስብሓነሁ ወተዓላ ማመስገን ግድ ይለናል። ግን ቅድም እንዳልኳችሁ ይህ በሽታ ዛሬ እኛ ሙስሊሞች ውስጥም አለ። ዛሬ አንዳችን እኔ ባለኝ ዘር አንዱ ላይ ሲኩራራ እናያለን። የኔ የኔ ይበልጣል ስንባባል እናያለን። ግን ማወቅ ያለብን ይሄ ዛሬ እንደ ትልቅ አድርገን የምናየው ጉዳይ አጀላችን ያኒ መጥቶ ከዚህ ዱንያ ተሰናብተን ሰዎች እውነተኛ ወደሆነው ቤታችን አስቀምጠውን እዛ አድርሰውን ካስገቡን በኋላ በሚመለሱበት ሰዓት ያ ከአፈር በላይ የሚቀር ጉዳይ ነው። ከኛ ጋር ወደዛች እውነተኛ ቤት አብሮን የሚገባው አራት ነገር ብቻ ነው። ያም ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩን። ጌታህ ማን ነው? ነቢይህ ማን ነው? ቁርአንስ ያኒ ምንድን ነው? የሚባሉት ጉዳዮች እንጂ ቀለማችን፣ ዘራችን፣ ቋንቋችን ወይንም ደግሞ እኛ የምንልበት ጉዳይ ይሄ ከአፈር በላይ ሆኖ የሚቀር ጉዳይ ስለሆነ እኛ ሙስሊሞች እንደ ሙስሊም ሊያከባብረን፣ አንድ ሊያረገን፣ ሊያቀራርበን፣ ሊያዋድደን የሚችል ከምንም በላይ አላህ ስብሓነሁ ወተዓላ ለእኛ የሰጠን ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚባለው እስላማዊ የሆነው ዛፍ ለእኛ በቂያችን። ያ ከምንም በላይ በተለይ እኛ ሙስሊሞችን የሚያሰባስብ፣ ያለንን ልዩነት ሊያጠብ፣ ያለንን ችግር ሊቀርፍ፣ እኛ እኛ የሚባለውን ጉዳይ ከውስጣችን አውጥቶ ሁላችንም አንድ ነን ብለን እንድናስብ የሚያደርገን ጉዳይ ቢኖር እስልምና ብቻ ነው። ስለዚህ እኛ ጋም ዛሬ እነዚህ ጋር ያለው ችግር ከኛም መሃል ገብቶ ሙስሊሞች ዛሬ ጀርባና ሆድ የሚሆኑበት ደረጃ ላይ ደርሷል። አላህ ይጠብቀን፣ አላህ ይጠብቀን። ወላሂ ሸረፍ ክብር የምንፈልግ ከሆነ ክብራችን እስልምና ብቻ ነው። ሰው ልጅ ክብርን የሚፈልግ ከሆነ የክብሮችን ክብር ያኒ ሊያላብሰው የሚችል እስልምና ብቻ ነው። ቢላልን ረዲየላሁ ዐንሁ አርዳህ ካለበት ባርነት አውጥቶ ያኒ ቁረይሾች ማለት ነው እያሉ ትልቅ ደረጃ እንዲሰጠው ያደረገው ነገር ቢኖር ያለው ቀለም፣ ያለው ዘር፣ የሚናገረው ቋንቋ ሳይሆን ነቢዩ ሰለላሁ ዐለይሂ ወሰለም ይዘው የመጡት እስልምና የሚባለው እምነትን በመቀበሉና በመከተሉ ነው። እንግዲህ እንደምታውቁት የውመ ፈትሕ መካ ነቢዩ ዓለይሂ ሰላቱ ወሰላም ቢላል ኢብኑ ረባህን ረዲየላሁ ዐንሁ ከካዕባ በላይ ወጥቶ አዛን እንዲል ነበር ያዘዙት። ያንንም ያደረጉበት ምክንያት እንግዲህ እንደምታውቁት ካዕባ ከእስልም ነቢያችን ያኒ ከመላካቸው በፊትም ካዕባ የኛ እስልሞች ቂብላ የሆነችው ካዕባ ከአረቦቹ ዘንድ ትልቅ ቦታ አላት። ከእስልምናውም በፊት ማለት ነው። ከእስልምናውም በፊት ትልቅ ቦታ አላት። እና ነቢዩ ዓለይሂ ሰላቱ ወሰላም በተላኩበት ሰዓት እና ፈትሑል መካ ያኒ መካን ከፍቶ በገቡበት ሰዓት ቢላል ብኑ ረባህ ረዲየላሁ ዐንሁ ከካዕባ ላይ ወጥቶ አዛን እንዲል ሲያደርጎ ያንን ያደረጉበት ትልቁ ምክንያት በቁረይሾች ውስጥ ያለውን እኔ እኔ የሚባለውን ጉዳይ ቦታ እንዳሌለውና ያ የዘረኝነት ጉዳይ እንዳበቃ የሰው ልጆች የሚበላለጡት በእምነታቸው ባላቸው የአላህ ስብሓነሁ ወተዓላ ፍራቻ እንደሆነ ለማስተማር ነበር። ቢላል ብኑ ረባህ ረዲየላሁ ዐንሁ አርዳህ ከካዕባ ላይ ወጥቶ አዛን በሚልበት ሰዓት ከቁረይሾች የሆነ ያኒ ካልክ ያኒ ሙሽሪኮች የሆነ አንድ ሰው ያንን ጉዳይ ሲከታተል ነበረ። ምን ነበር ያለው? እስከ ዛሬም ታሪክ ጽፎት ከመጽሐፎች ሰፍሮ የሚገኝ ጉዳይ ነው። ዛሬ አባቴም በሕይወት ኖሮ ይህንን ጉዳይ ማለት ነው ስላላሳየው ምስጋና ይገባው ብሎ ነበረ። ምን ያደረገው የተናገረው? ጥቁር የሆነ ባሪያ ከካዕባ በላይ አድርጎ አዛን ሲያወጣ ይህንን ጉዳይ እንዳያይ ያደረገ ያኒ ሳያይ ይህንን ጉዳይ እንዳያይ ሞትን አምጥቶ ያሰናበተውን አባቴን ያንን ያደረገውን ጌታዬን አመሰግናለሁ ነበር ያለው። ለምን? ቁረይሾች ከነሱ ውጭ ያለን ሰው ወይንም አረቦች ከነሱ ውጭ ያለን ሰው ከእስልምና በፊት የነበሩበት የሚያዩበት መነጽር በጣም የወረደና አናሳ ነበረ። እና እንደዚህ አይነቱ ባሪያ፣ እንደዚህ አይነቱ ጥቁር ሰው ከካዕባ በላይ ሆኖ ይህንን ጉዳይ በሚፈጽምበት ሰዓት በእነሱ ውስጥ ያለውን ያ የኪብሪያ የዘረኝነትን እንትን ምን ያደርገዋል? ይመተዋል። ስለዚህ የሰው ልጆች የሚበላለጡት በዘራቸው አይደለም። የሰው ልጆች የሚበላለጡት በሚናገሩት ቋንቋ አይደለም። የሰው ልጆች የሚበላለጡት በሚኖሩበት ሀገር አይደለም። የሰው ልጆች የሚበላለጡት በእንደነዚህ አይነት ጉዳይ አይደለም። የሰው ልጆች መበላለጫ መስፈርት አድርጎ አላህ ስብሓነሁ ወተዓላ ያስቀመጠው የእሱም ፍራቻ ብቻ ነው። ስለዚህ ዛሬ እዚህ የምናየው ጉዳይ ወደኛ ወደ ሙስሊሞችም ተመልሰን በምናይበት ሰዓት ወላሂ ዛሬ ሙስሊሞች አላህ አፋ ሁላችንም አላህ ማለት ነው ይጠብቀን፣ ከእንደዚህ አይነት በሽታ ማለት ነው የጸዳ ልቦና ይስጠን። ዘረኝነትን ወይንም ሌላን ከማስቀደማችን በፊት እስልምናን ከሚያስቀድሙ ሰዎች አላህ ስብሓነሁ ወተዓላ ያደርገን። ይህንን ስል ግን በስህተት እንዳንወስዱ፣ አንዳንድ ሰው በደንብ ካለማዳመጥ የሚባለውን በትክክል ማለት ነው ካለ መገንዘብ የተነሳ ዘር የተሰደበ፣ ቋንቋው የተሰደበበት፣ ሀገሩ የተሰደበበት የተንቋሸሸ አድርጎ የሚወስድ ሰው አለ። ያንን በስህተት እንዳንወስደው። አዎ አንድ ሰው የተወደደ ያን የተፈጠረበትን ማለት ነው ዘር እንዳይጠላ፣ እንዲያውቀው፣ እንዲማረው፣ ያኒ ማለት ነው እንትን እንዲል ያኒ ቦታ እንዲሰጠው ያ እስልምና አልሐምዱሊላህ ያስተማረ ጉዳይ ነው። እማናፍርበት ሁላችንም የተፈጠርንበትን ዘር እማናፍርበት፣ እማናንቋሽሽበት፣ የበታች አድርገን እማናይበትን ጉዳይ እስልምና ማለት ነው ከበስተጎን ደግሞ ከምንም በላይ አስተምሮናል። ግን እስልምና የሚጠላው እኔ የሚባለውን ጉዳይ አይቀበለው። ለምን? የሰው ልጆች መበላለጫ መስፈርት አድርጎ ያስቀመጠው ያ ስላልሆነ፣ የሰው ልጆች መስፈርት መበላለጫ አድርጎ እስልምና ያስቀመጠው ነገር ቢኖር የአላህ ፍራቻ ብቻ ነው። ስለዚህ ዓለም ዛሬ ይህንንና እነዚህን መሰል በሽታዎችን ልትፈወስ የምትችለው መፍትሄዋን መድኃኒቷን እስልምና አድርጋ እስልምናን ብቻ አድርጋ መቀበል ስትችል ነው። ያ ከሆነ አልሐምዱሊላህ የሰው ልጆች በቀለማቸው ሳይገፋፉ፣ በቀለማቸው ሳይለያዩ፣ ባላቸው የቋንቋ መለያየት አንዱ አንዱን እበልጣለሁ ሳይል፣ አንዱ በአንዱ ላይ ማለት ነው ሳይኩራራ፣ አንዱ አንዱን ሳያንቋሽሽ፣ አንዱ አንዱን የበታች አድርጎ ሳያይ በእኩልነት ሊኖር የሚችለው በእስልምና ጥላ ስር ሲሰባሰብ ብቻ ነው። አላህ ስብሓነሁ ወተዓላ ከምን ነገር በፊት እስልምና የሚባለውን ጉዳይ ቀደምትነት ከሚሰጡት፣ ሌላን ነገሮችን ደግሞ ከእምነቱ በኋላ የሚያመጣቸው ሰዎች አድርጎ አላህ ስብሓነሁ ወተዓላ እንደዛ አይነት ልቦና ይስጠን። አላህ ከዘረኝነት፣ ሰዎችን ከማንቋሸሽ፣ የበታች አድርጎ ከማየት፣ እኔ እኔ ከማለት አላህ ማለት ነው የተፈወሰና የነጻ ልብ ለሁላችንም አላህ ስብሓነሁ ወተዓላ ይስጠን። ከሙስሊሞች መካከል ይሄንን ችግር አላህ ስብሓነሁ ወተዓላ አውጥቶ በቁርአን ጥላ ስር፣ በነቢዩ ሰለላሁ ዐለይሂ ወሰለም ሱና ስር፣ እነዛ የነቢዩ ሰለላሁ ዐለይሂ ወሰለም ድንቅዬ ማለት ነው ተከታዮች የተሰባሰቡበትን ጥላ እኛም ከዛ አይነት ጥላ ስር ተሰባስበን አንድ ሆነን የምንጓዝበትን ጊዜ አላህ ስብሓነሁ ወተዓላ ያቃርብልን። ወደዛ አይነት የሆን መስመርም አላህ ስብሓነሁ ወተዓላ ይመልሰን በማለት በአጭሩ ኢንሻአላሁ ተዓላ የዛሬ ሙሐደራዬን ወይንም ማስታወሴን በዚች እቋጫለሁ። ተሳሳትኩት ካለ ከኔና ከነፍስያዬ ነው። ሐቅን የገጠምኩት እንደሆን ኢንሻአላሁ ተዓላ ያ ከአላህ ነው። هذا وبالله التوفيق، صلى الله على نبينا محمد وعلى آله وصحبه أجمعين.